ወደ ጉዳያችን እንለፍ፣ ወደ ውሻው ጉዳይ።
እሺ፣ ዛሬ የውሻ ሽልማት ይዘን መጥተናል። ውሻው ገና አልተሰየመም። እስከነ ስሙ ነው የምንሰጠው።
አዎ።
ስልክ ቁጥሮቹን አንዴ እናስታውቃቸው።
Hello።
ገብተዋል አድማጭ።
ገብቷል። እሺ።
Hello
ምንድን?
hello hello።
Hello።
እሺ፣ ሬዲዮ ቢጠፋ በጣም መሰማማት እንችላለን።
እሺ።
እሺ እሺ፣ ማን እንበል?
አሁንስ? ኤም ኤም።
ኤም። ኤም ከየት ነው?
ከፈረንሳይ።
እሺ፣ አደዋውልሽ ለምንድን ነው?
ውሻውን ለመውሰድ ነበር።
ውሻውን ለመውሰድ። እስቲ መጀመሪያ ንገሪና።
መስፈርቱን ታሟያለሽ?
እ እ
መስፈርቱን ታሟያለሽ ወይ?
እስኪ ንገረኝና ያው አቅሜ ከቻለ።
እሺ፣ መጀመሪያው ለውሻ ፍቅር እንዲኖርሽ ይገባል።
እሺ።
በደንብ ተንከባክበሽ በሰዓቱ እያበላሽ እያጠጣሽ walk ም ደግሞ እያስደረግሽ ተንከባክበሽ እንደ ቤተሰብ ለመያዝ ቃል መግባት አለብሽ። እና ደግሞ የምትኖሪበትም አካባቢ ለውሻ ደግሞ ምቹ የሆነ መሆን አለበት።
Okay. Okay።
እነዚህ ናቸው።
አይ ያው ውሻም ስላለኝ አሁን ችግር የለውም እንከባከበዋለሁ ብዬ አስባለሁ።
በጣም ጥሩ። ስምሽ ኤም ለምን ሆነ?
እ
ለምንድን ነው የፍቅር ክሊኒክ አስመሰልሽው ኤም ብለሽ?
ግዴታ መናገር አለብኝ?
አንዴ ውሻችንንማ አሳልፈን የምንሰጠው ሰው ማወቅ አለብን።
ታዲያ
አይ ብዙ ተቀናቃኝ ስላለብኝ ብዬ ነው።
እንዴት
ማለት?
አይ በቃ ይቅር፣ እሱ በኛ ይሻል።
እሺ፣ ስለዚህ ውሻ አለኝ ብለሻል።
አዎ አለኝ፣ ማክስ ይባላል።
እሺ፣ ምን ያህል ጊዜ ሆነው ከአንቺ ጋር?
ማክስ?
አንድ 4 አመት።
ይሄ የኛ ውሻ አይተሽዋል? ፎቶ ላይ ፎቶውን post አድርገነዋል ከኛ ጋር።
Okay። አይ አላየሁትኝም።
አዎ፣ ፌስቡክ ላይም ኢንስታግራም ላይም post አድርገነዋል። ዝነኛ ነው።
አዎ።
ግን color ከኔ ጋር ከተመሳሰለ ነው የምወስደው።
ምን አይነት color ነው ያንቺ?
ቸኮሌት የሚባል ነገር መሰለኝ።
እንደ ጭራሽ ቅድመ ሁኔታ ታስቀምጫለሽ እንዴ ውሻችንን ለመውሰድ?
እንዴ ምን ማለት ነው?
ለምንድን ነው
እኔ ምሳሌ እንትን እንዴ
ለምንድን ነው አንቺ የተለየ ለምንድን ነው ቀለም እንዲመሳሰል?
እኔን የመሰለ አሳዳጊ ማለት ነው። በጣም ነው የምንከባከበው እንደ እናትኜ።
አዎ እኮ ግን እንደዛ በጣም የምትወጂ ከሆነ እንስሳ የቀለም መድሎ የምታደርጊው ለምንድን ነው?
የቀለም መድሎ ያው አብዛኛውን ጊዜ ማለት የሆነ የሚያስደስተኝ ነገር በራሴ color ነገሮችን ባረግ ደስ ይለኛል።
እንዲያውም እኮ የተለየ ነው ቢሆን ደስ የሚልሽ የነበረው እንጂ አንድ አይነት harmony ም ራሱ የለውም። ለማንኛውም
ግን ለነገሩ እንደው ባልደ
ወይ በእናታችሁ ግን በጣም ፈልገዋለሁ ውሻውን። ለማንኛውም ማለት ነው ፌስቡክ ላይ ልየውና እንትኑ color ኡን የውሻውን ያው color ኡን ሳይሆን ለማንኛውም ግን ጸባዩን ካለው ችግር የለብኝም።
አይ
እኔ ዋናው ጸባዩ ነው።
አዎ እኮ ጸባዩንማ አንቺ ገና እኮ ትንሽ ውሻ እኮ ነው ትገሪዋለሽ እኮ ጸባዩንማ።
እውነት ነው።
በጣም ጎበዝ ነኝ አላልሽም እንዴ ውሻ ማሳደግ ላይ?
እሱን አትጠራጠር።
ምን አይነት የውሻ ፊልም አይተሻል እስካሁን? ውሻ የምትወጂ ከሆነ?
እኔ ፊልም ላይ የውሻ
አዎ ግን በውሾች ታሪክ ላይ የተሰሩ ፊልሞች አሉ።
ብዙ ግን ብቁ ሆና አላገኘኋትም። ኤም በጣም ብዙ ነገር፣ አንደኛ ስሟን ልትነግረን ፈቃደኛ አይደለችም።
አዎ እንደው
በዛ ደግሞ
አረ ማክስን ራሱ ያሰቃየችው ይመስለኛል ሳስበው ያለውንም።
አዎ እንዲያውም እሱን ነው ነፃ ማውጣት ያለብን።
ማክስማ በቃ በጣም ደስ የምትል ናት።
አዎ
የኑሮ ዘይቤ የገባት ነች። የተሰጣትን ነው የምትበላው ከጥሬ ጀምሮ።
አይ ጭራሽ ጥሬ ነው
እንደዚህ
ማክስ
ጥራጥሬ።
እና ጥራጥሬ እያበላሽ
አርግብ በላት ሁሉን ነገር ነው።
እሺ ድምጽ እንስጥበት ለኤም እንስጣት አንስጣት የሚል እኔ
እያቃጠልሻት።
እሺ።
ቆይ አንዴ ድምጽ እየሰጠን ነው። ለአንቺ ይሰጥ ውሻውን እንስጥሽ ወይስ አንስጥሽ የሚለው ምክንያት አዎ ድምጽ እንስጥ።
በእናታችሁ ስጡኝ።
አይ ጊፍት።
እኔ አይሰጥ ነው የምለው።
አይሰጥ።
ምንድን ነው እንዴ?
ስለዚህ በሙሉ ድምጽ
ኧረ gift በእናትህ አንድ ቢያቸው።
አዎ ኤም በቃ ለአንቺ አይሆንም፣ ሌላ ሰው ነው የምንፈልገው። አሁን
አዎ በአድራሻሽን ትነግሪናለሽ፣ እንመጣለን።
ማክስን ነፃ እናወጣዋለን።
አዎ እንወስደዋለን።
አዎ እሱ ላይ እንደው
በቃ ስትወልድ ብቻ ቡችላ እንወስዳለን።
ደህና ደሪ፣ ደህና ደሪ።
እንዴ እሳት ውስጥ ልንከተው።
እና እንደዚህማ ይሄን የመሰለ ውሻ።
አዎ
እሺ፣ ስለዚህ ሌላ አድማጭ ካለ እናናገር ወይስ
እሺ። አዎ አይ ውስጥ አዋቂያችን እንቀበል አሁን።
ሰዓቱ ሄደ?
አዎ
በጣም።
በጣም ጥሩ። እሺ፣ እሺ።
ሰዓታችን ሄዷል። ኢትዮፒካ ሊንክ ነው ፕሮግራሙ። ለገሃር ጠቅላላ ሆስፒታል ጥራት ያለው ሕክምና በተመጣጣኝ ዋጋ ይሰጣል። አፍሪካ የጤና ኮሌጅ ምዝገባ በማካሄድ ላይ ይገኛል። ለአዲሱ የትምህርት ዘመን በጤናው ዘርፍ ስኬታማ መሆን የሚፈልጉ የሚመርጡት ኮሌጅ ነው። በጊዜ ኮንሰርት 2 ደግሞ ዊዝ ኪድ ይመጣል ወደ ኢትዮጵያ ከአትላንታ በቀጣይ ወር።
አትላንታ ነው እንደሚኖረው?
አዎ፣ አትላንታ ነው ያለው። እንግዲህ ከሙሉ ባንዱ ጋር ወደ አዲስ አበባ መጥቶ በሚሊኒየም አዳራሽ የሙዚቃ ስራውን ያቀርባል ከኢትዮጵያውያን ኮከብ ዘፋኞች ጋር በመሆን ማለት ነው። ስለዚህ የዚህን ኮንሰርት መግቢያ ትኬት ካሁኑ ግዙ። የዛሬ 2 ሳምንት ጥቅምት 18 ነው የሚሆነው ኮንሰርቱ። ስለዚህ በሁሉም የዳሽን ባንክ ቅርንጫፎች ትኬት እንድትገዙ አዘጋጆቹ ጆርካ ኢቨንትስ እና ዳኒ ዴቪስ ጥሪ አቅርበዋል። ከሙዚቃ በኋላ ውስጥ ታዋቂያችንን እንቀበላለን።